ከ45 ዓመታት በላይ በሙዚቃ አቀንቃኝነትና በትግል ያሳለፈው አርቲስት ዘሪሁን ወዳጆ በሙዚቃ ስራዎቹ ለኦሮሞ ሕዝብ ነጻነት ሲታገል የኖረ ነው። ውልደቱ በ1949 በነቀምቴ ከተማ ሲሆን ከሙዚቃ ጋርም የተዋወቀው ገና በጊዜ ነው። በ1962 ጉደቱ ወለጋ ወይንም የወለጋ ታዳጊዎች የተሰኘን ባንድ በመቀላቀል ከሙያ አጋሮቹ ጋር በመሆን በርካታ ስራዎችን ሰርቷል።
በህይወት ዘመኑ ከፍተኛ አስተዋጽኦ በተለይ ተጨቁኗል ብሎ ለሚያስበው ለኦሮሞ ሕዝብ መከፈል ያለበትን መስዋዕትነት የከፈለ አያል አርቲስት ነው። በራሱ በግሉ ብዙ ህይወት የኖረ ሰው አይደለም። አንድ ለህዝብ ራሱን የሰጠ ሰው የኖረውን አይነት ህይወት ነው የኖረው።
በ1969 ዓ.ም በተደረገው ሀገር አቀፍ የባህልና የቲያትር መድረክ ላይ በመሳተፍ የኦሮሞን ሕዝብ ባህልና ታሪክ ያስተዋወቀው አርቲስቱ በሰራቸው ዘመናዊ ሽሬ ስራዎች በርካታ አድናቆትን ያተረፈና ለበርካቶች ምሳሌ መሆን የቻለ ስለመሆኑ ይነገራል።
የእሱን ዘፈን እየሰማው ነው እኔም ራሴ እዚህ የደረስኩት ማለት ነው። እና እሱ ባይኖር ወይ እንደሱ አይነት አርቲስቶች ባይኖሩ እኛ ስለ ማንነታችንም ሆነ ስለ ሀገራችን ስለ መብታችን ብንዘፍንም more ጎልቶ እንዲታይ ለማድረግ ይከብደን ነበር።
እንግዲህ አርቲስት ዘሪሁን ወዳጆ ማለት አርቲስት ብቻ ሳይሆን ታጋይ ነው፣ ጸሐፊ ነው፣ ገጣሚ ነው። ብዙ ነገሮችን በኦሮሞ art ታሪክ ውስጥ የሰራ ሰው ነው። ስለዚህ ታግሎ የሚያታግል፣ ጽፎ የሚያጽፍ፣ ዘፍኖ የሚያዘፍን አርቲስት ስለሆነ ትውልድ ከሱ የሚማረው ተግቶ ስራውን በትክክል መስራት ይማራል ማለት ነው።
ከ45 ዓመታት በላይ በሙያው ባገለገለባቸው ዘመናት 95 ዘመናዊ ሽሬ ስራዎችን ለህዝብ ጆሮ አድርሷል። አንድነትን፣ መከባበርና ፍቅርንም በሙዚቃ ስራዎቹ አንጸባርቋል። ጃላላ ሀላላና ከሙያ አጋሩ እልፍነሽ ጋር በጋራ በመሆን ያቀነቀነው ወልመሌ ማልቀብና የተሰኘው የሙዚቃ ስራዎቹ መፈቃቀርንና መከባበርን የሚሰብኩ በበርካቶች ዘንድም ተወዳጅነትን ያተረፉ የሙዚቃ ስራዎቹ ናቸው።
አንደኛ ነገር መጀመሪያ የአገሩን ባህል በማስተዋወቁ አዘያዜሙ ባህላዊ ነው፣ ህዝብን ልቡ የሚገባ ነው። ወጣቶችም ለአዛውንትም ለሽማግሌም የማይገኝ ድምጽ የማደንቀው የምወደው በጣም የማከብረው ድምፃዊ ነው። ነፍሱን እግዚአብሔር ይማርልኝ እላለሁ። በጣም በጣም የምወደው ነው። ዘፈኑ እስካሁን ድረስ ለትውልድ የሚተላለፍ ያስተላለፈ የሄደ ትልቅ አንጋፋ ድምፃዊ ነው፣ የማከብረው ነው።
በርካታ ሙዚቃዎችን የተጫወተው ድምፃዊው የሰራውን ያህልና በኦሮሞ የሙዚቃ ታሪክ ሊነገርለት የሚገባውን ያህል ያልተባለለት ድምፃዊ ስለመሆኑም የቅርብ ጓደኞቹ ያነሳሉ።
በፍቅር ዘፈን አይደለም፣ የትግሉን በሚያጎላው at least በ art በተለወሰ መንገድ ይህንን የጨቋኝ ስርዓት በመርገም ነው የጀመረው እና ይሄ የጨቋኝ ስርዓት በተረገመበት ጊዜ ደግሞ በከፍተኛ ሁኔታ ስቃይ ውስጥ የገባ ነው። ሲታሰር ነበር፣ መከራ ሲያይ ነበር፣ ለብዙ አደጋ ተጋልጧል።
ብዙ ሲሰሩ ነበሩ፣ ግን ተወርቶላቸው ተነግሮላቸው አያውቅም። ያ ጊዜ ላይ ስንደርስ ነው ብዙዎቻቸውን ያጣ ነው እና እሱን ደግሞ አሁን የምንናገረው እኛ ነን። የሰሩትን ስራ አጉልተን የምናወጣው እኛ ነን።
በአስቸጋሪ ሁኔታ ውስጥ በመሆን ለወገኖቹ ብዙ ሰርቶ በስራዎቹ የሚታወስ ስለመሆኑ የሚያነሱት አብሮ አደጎቹ መልከ መልካም ባህሪ ያለው፣ ደፋር፣ የመርህ ሰውና ሩሩህ ነው ይሉታል።
ከሰው ጋር share ማድረግ ነው የለውም። ሀብታም አይደለም፣ ሳንቲም እንደ ልብ የሚያገኝ ሰው አይደለም። ግን ሲኖረው ደግሞ ኪሱ ውስጥ ያለውን ነገር በሙሉ ካሉት ጓደኞቹ ጋር ተካፍሎ ምን ብሎ የሌላውንም ጭንቀት ደግሞ ከራሱ አብልጦ ለሰዎች በተለይ ሊረዱ መርዳት አለባቸው ብሎ በሚያስባቸው ሰዎች ላይ በሚገባ ተጨንቆ የሚናገር ሰው ነው።
በሙዚቃ ስራዎቹ በበርካቶች ዘንድ ተወዳጅነትን ያተረፈው አርቲስት ዘሪሁን ለረጅም ጊዜያት ከህመም ጋር ሲታገል ቆይቶ በሕክምና ሲረዳ በነበረበት ህንድ ሀገር ህልፈተ ህይወቱ ተሰምቷል። በዛሬው ዕለትም ከፍተኛ የመንግስት የስራ ኃላፊዎች፣ ቤተሰቦቹ፣ የስራ ባልደረቦቹና አድናቂዎቹ በተገኙበት በቅድስት ስላሴ ካቴድራል ቤተ ክርስቲያን የቀብር ስነ ስርዓቱ ተፈጽሟል። አርቲስቱ ባለትዳርና የአንድ ወንድና የሁለት ሴት ልጆች አባትም ነበር።